በአንድ አገር ውስጥ የተማረ ኃይል መብዛቱ አሳቢና አሰላሳይ፣ በእውቀት የተገነባ፣ ለአዳዲስ ፈጠራዎች ቅርብ የሆነ የሰው ኃይል እንዲኖር ያደርጋል። ይህ ውጤታማ የሚሆነው ደግሞ ጥራት ያለው የትምህርት ፖሊሲ ቀረጻና ሀገር በቀል የሆኑ የትምህርት ማዕቀፎች በቅድሚያ ሊሰሩ የሚገባቸው ቁልፍ ተግባራት ይሆናሉ። ከዚህ ጋር በተያያዘ በሀገሪቱ ያለውን የትምህርት ጥራት ችግርን ለመቅረፍ የሚሰጡት የትምህርት አይነቶች ላይ የእርምት የእርምጃ ጥናቶች መደረግ ይገባቸዋል የሚሉት በቅዱስ ዮሴፍ ትምህርት ቤት ተማሪዎችና መምህራን ናቸው። ትምህርት ቤቱ በየዓመቱ በትምህርት ዙሪያ የተለያዩ ጥናታዊ ጽሑፎችን የሚያደርግ ሲሆን ተግባሩ ለትምህርት ጥራት አበርክቶ ትልቅ መሆኑም ይጠቀሳል።
የተመረጡ፣ እንደው ለናሙና ያህል የተመረጡ የምርምር ስራዎችን ተማሪዎቻችን እያቀረቡ ይገኛሉ እና ይሄ ደግሞ ተማሪዎች ወደፊት ወደ ዩኒቨርሲቲ ሲገቡ ከምርምር ስራ ጋር እንግዳ እንዳይሆኑ፣ የተሻለ ውጤት እንዲያስመዘግቡ፣ ከዛም ደግሞ እልፍ ሲል የተሻሉ ዜጎች እንዲሆኑ ያደርጋቸዋል ማለት ነው።
እንደሚታወቀው ሁሉ ዓለም ችግሮቿን የምትፈታ በጥናትና ምርምር ነው። እነዚህ ተማሪዎች ደግሞ ነገ የራሳቸውንም ሆነ የሀገራቸውም እንዲሁም ተቀጥረው የሚሰሩበትን መስሪያ ቤት ወይም የራሳቸውን ስራ ችግሮች መፍታት የሚችሉት በጥናትና ምርምር አማካኝነት ነው። አንዱ ትልቅ ጠቀሜታው ይሄ ነው። በዓለም ደረጃ ያለ ጥናትና ምርምር ሁለት ዓላማዎች ነው ያሉት። አንደኛ ችግርን መፍታት ነው። በሁለተኛ ደረጃ ደግሞ ያልታወቀውን አዳዲስ እውቀት ማግኘት ነው። ስለዚህ እነዚህን ሁለት ጠቀሜታዎች ተማሪዎቻችን በዚህኛው የክፍል ደረጃ እንዲያገኙ እንፈልጋለን።
በሀገሪቱ ያለው የትምህርት ፖሊሲ በአብዛኛው ተማሪ ተኮር አይደለም የሚሉት መምህራኑ ጥያቄ ውስጥ የገባውን የትምህርት ጥራት ችግር እንደነዚህ ያሉ ጥናታዊ ጽሑፎች ችግሩን ለመፍታት አጋዥ ናቸው ይላሉ።
የሀገራችን የትምህርት ጉዳይ በተመለከተ፣ በተለይ ጥራቱን በተመለከተ ትልቅ ጥያቄ ውስጥ እየገባ ነው በአሁኑ ሰዓት። ያ እንግዲህ ለጥራቱ እንቅፋት ናቸው ከሚባሉት መንገዶች ወይም ችግሮች መካከል አንደኛው ትምህርቱ ተማሪ ተኮር አለመሆኑ ነው። እኛ ደግሞ ይህንን እንግዲህ መምህሩ facilitator ሆኖ በቀጥታ ተማሪዎች በራሳቸው ችግሮችን በደንብ የመፍትሄ ሀሳባቸው ምን እንደሆነ ቆፍረው ውጤት ላይ እንዲደርሱ ለማድረግ ተማሪ ተኮር የመማር ማስተማር ሂደትን ተግባራዊ ለማድረግ ነው።
በባለፉት 5 ወራት ሀገራዊና ዓለም አቀፋዊ ይዘት ባላቸው 31 የሚሆኑ የትምህርት ጥራት አጋዥ ሀሳቦችን በመያዝ ጥናት ሲያካሂዱ የቆዩት ተማሪዎች ጥናቶቻቸው በአብዛኛው በትምህርት ስርዓቱ ላይ ትልቅ ለውጥ የሚያመጣ መሆኑን ይናገራሉ።
ጥናትና ጽሁፍ ምርምሩ ላይ ያስተዋልኩት በተለያዩ የሀገራችን ትምህርት ቤቶች ላይ የጥናትና ምርምር ጽሁፍ ከልጅነታችን ጀምሮ እየሰራን ብንቆይ፣ ማለትም አሁን ከ high school ጀምሮ ቢሰራ ጥሩ ይመስለኛል ብዬ አስባለሁ።
ለምሳሌ አሁን ከዚህ በፊት የሳይበር ጥቃት ተብሎ last year የቀረበ ነበረ በዚህ ርዕስ ላይ። የኛ ደግሞ አሁን በዚህ ዓመት ያቀረብነው አጋጣሚ artificial intelligence ሆኖ ከዛው ጋር የተያያዘ cyber security ም አለው፣ chat box ኦች አሉ፣ chat bot ኦች አሉ ምናምን። So ከነዚህ ጋር የአንዱን ሀሳብ develop አድርጎ የማቅረብ አላማ አለው። ለዛ ቀስ በቀስ የተማሪዎችን እምቅ ችሎታ፣ የመጻፍ ability ያቸውን፣ ለነገሮችን dig out አድርጎ የማውጣት አቅማቸውን እንዲያወጡ ያደርጋል።
የኛ ርዕስ የነበረው ፍትሐ ነገስት ነበረ እና ፍትሐ ነገስት ምን ያህል በአሁኑ የሀገሪቱ ሁኔታ ላይ ምን ያህል ተጽዕኖ አለው፣ ቢቀጥልስ ምን ያህል ሊጠቅም ነበር፣ ወይም መቅረቱ ምን ያህል ተጽዕኖ አለው የሚለውን ነገር ነበር የተወያየ ነው። ስለ ፍትሐ ነገስቱ የተለያዩ ሀሳቦችን ለመሰብሰብ ብለን የተለያዩ ቦታዎችን ዳሰን ነበረ። ብዙ ሰዎች ብዙም ጥልቅ የሆነ እውቀት ስለሌላቸው እንደ አንድ ማሻሻያ ወይም like እንደ አንድ comment የሰጠነው የነበረው ፍትሐ ነገስት በአንድ subject ውስጥ እንደ አንድ ምዕራፍ ተሰጥቶት ምን ያህል የኢትዮጵያን ሲጠቅም እንደቆየ እና ምን ያህል የኢትዮጵያ backbone እንደነበረ፣ ማለትም ለተለያዩ አሁን ለምናያቸው ለህገ መንግስት ይሁን ለተለያዩ ህጎች እንደ ምንጭነት ተጠቅመንበታል።
የጥናትና ምርምር ጽሑፉ ከቀረበ በኋላ ውይይት ተደርጎበት ለትምህርት ሚኒስቴር የሚቀርብ መሆኑም ተጠቅሷል።
እንግዲህ ጥናትና ምርምር እዚህ ስለተሰራ ብቻ ኢትዮጵያ ማዳን አይቻልም። ተሞክሮ ወደ ሌሎቹ ትምህርት ቤቶች መድረስ መቻል አለበት። ለዛ ደግሞ እንደናንተ አይነት ሰናይ የሆነ አመለካከት ያለው የሚዲያ ተቋም ተገኝቶ እንደዚህ አይነት ዝግጅቱን በመቅረጽ ለሌላው ተደራሽ ለማድረግ የምታደርጉት ጥረት በዚህ አጋጣሚ ማመስገን እፈልጋለሁ። ከዛ ውጭ እኛ እንደ ተቋም ከወረዳ ጀምሮ እስከ ክፍለ ከተማ እንዲሁም ከትምህርት ሚኒስቴር አካባቢ፣ ዩኒቨርሲቲ አካባቢ ያሉ ሰዎች መጥተው ይህን ዝግጅት እንዲመለከቱ፣ ወጣት ተማሪዎችን እንዲያበረታቱ ጥረት እያደረግን ነው። ወደፊትም ተጠናክሮ ይቀጥላል።